ሰላም ጤና ይስጥልኝ የተወደዳችሁ ውድ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊና ጠቃሚ መረጃዎችን ወደ እናንተ የማደርሳችሁ ይሆናል። በርካቶች በፌስቡክ እየተጭበረበሩ ይገኛሉ። ፌስቡክ የምትጠቀሙ በሙሉ መስማት ያለባችሁና ጥንቃቄ ማድረግ ያለባችሁ አስቸኳይ ጉዳይ አለ። እስከ መጨረሻው መረጃውን ተከታተሉት፣ ወደ እናንተ የማደርሳችሁ ይሆናል። እሺ፣ በቀጥታ ወደ መረጃዎቹ ከማቅናቴ በፊት እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን subscribe አድርጉ። ቶማስ እባላለሁ። የተለያዩ ወቅታዊና ጠቃሚ መረጃዎችን ታገኙበታላችሁ። እንደዚሁም የቢዝነስ ሀሳቦች የሚተላለፍበት የዩቲዩብ ቻናል ነው። እሺ፣ በቀጥታ ወደ መረጃዎቹ አቀናለሁ። ውድ የቶም ቲዩብ ቤተሰቦች፣ መግቢያ ላይ እንደጠቀስኩት እንግዲህ በርካቶች በፌስቡክ እየተጭበረበሩ ይገኛሉ። ፌስቡክ የምትጠቀሙ፣ ሜሴንጀር የምትጠቀሙ በሙሉ መስማት ያለባችሁና ጥንቃቄ ማድረግ ያለባችሁ አስቸኳይ ጉዳይ ነው። እንግዲህ እንደምታውቁት አብዛኛው ሰው በአሁኑ ሰዓት ፌስቡክ ይጠቀማል። በተለይ ደግሞ ስማርትፎን ያለው ሰው በሙሉ በሚባል ደረጃ ፌስቡክን፣ ሜሴንጀርን እንጠቀማለን። ምክንያቱም ደግሞ ስልኩን ስንገዛው ራሱ already እዛው ላይ ፌስቡክም አለ፣ easily access ይደረጋል። ማንም ሰው በአሁኑ ሰዓት ይጠቀማል ፌስቡክ ማለት ይቻላል። ነገር ግን ፌስቡክ ስንጠቀም በዋናነት እንግዲህ ጓደኞቻችንን ለማግኘት፣ ቤተሰብን ለማዋራት፣ ለመሳሰሉት ሊሆን ይችላል። ስራም ለመፈለጊያ አንዳንድ ጊዜ እንግዲህ ስራም ይኖራል ፌስቡክ ላይ፣ የተለያዩ information ኖችን ለማግኘት ብዙ ብዙ እንግዲህ ዓላማ ጥቅም አለው ፌስቡክ። በተመሳሳይ መልኩ ደግሞ ጉዳቶች አሉት። አንዳንዶች ሆን ብለው የፌስቡክ account ከፍተው ሰዎችን ያጭበረብራሉ። የፌስቡክ account ሲከፍቱ በማንኛውም ሰው ፎቶ ሊከፍቱ ይችላሉ። በሴት ወንድ ሆኖ በሴት ሊከፍት ይችላል። ሴት ሆና ደግሞ በወንድ ልትከፍት ትችላለች። ኢትዮጵያዊ ሆኖ በፈረንጅ ሊከፍት ይችላል። የፈረንጅ ወንድ ፎቶ አስቀምጦ፣ እንደዚሁም ሴትም ከሆነች ኢትዮጵያዊት እንደዛው እየቀያየሩ እንግዲህ ይጠቀማሉ። ምክንያቱም ያንን ሰው በ chat ብቻ ከሆነ የምታወሩት፣ ወንድ ያውራችሁ ሴት ታውራችሁ የምታውቁት ታሪክ የለም። ስለዚህ ፌስቡክ አስቸጋሪ የሚያደርገው አንዱ ጎኑ ይሄ ነው። በደንብ ማጣራት ይገባል። ከዚህ ጋር ተያይዞ እንግዲህ በርካቶች ገንዘባቸውን ይበላሉ። በአሁኑ ሰዓት እንግዲህ በጣም ብዙ ሰዎች ገንዘብ እየተጭበረበሩ ይገኛሉ። እሱን ነው እንግዲህ አሁን መረጃ ወደ እናንተ የማደርሳችሁ ማለት ነው። እንግዲህ በቅርብ ቀን ከተከሰተው ገጠመኝ ልጀምርላችሁና አንዲት ልጅ ነች። ከ5 ቀን በፊት ነው በፌስቡክ፣ በፎቶ እንደምትመለከቱት screen ኑ ላይ የዚህ ሰውዬ profile ያለበት ሰው ነው። ስሙም እንግዲህ ጆንሰን ዊሊያም ይባላል። በ chat ማውራት ጀመረኝ አለች። እናም ሳወራው አሜሪካ ሀገር እንደሚኖርና በጣም ስላወቃት፣ ያው ስላወራት ማለት ነው፣ ደስተኛ እንደሆነ፣ እንደዚሁም እንግዲህ ሚስቱ በመኪና አደጋ ከዚህ በፊት እንደሞተች እና ከአንድ ሴት ልጁ ጋር እንደሚኖር፣ ነገር ግን እሷን ሲያወራት ሲታወቃት ኢትዮጵያዊት በመሆኗ በመሳሰለው እንግዲህ እንደወደዳት ማለት እንደተመቸችው እና ልጄም በጣም ስታይሽ ፎቶሽ ምናምን ማለት ነው ስለተመቸሻት ስጦታ ልንልክልሽ ነው እና አድራሻሽን ጻፊልኝ ብቻ ነው ያላት። እንግዲህ ማንም ሰው ስጦታ ልላክልህ ነው ሲባል ምን እንግዲህ ምን ችግር አለው ሊል ይችላል። ከዛ እሷም እንግዲህ አይታወቅም እንግዲህ ብላ ያው አድራሻዋን ጽፋ ሰጠችው፣ ፖስታ ሳጥን ቁጥር የመሳሰሉትን። ከዛ በኋላ እንግዲህ በሁለተኛው ቀን እንደምትመለከቱት ምስሉ ላይ የተለያዩ ስጦታዎች ልክ እንደ ቦርሳ፣ ስጦታው ሊቀያየር ይችላል፣ ልብስ፣ ሽቶ፣ እንደዚሁም ደግሞ የገንዘብ ስጦታ ማለት ነው። በፖስታ ተደርጎ ውስጡ ዶላር ያለበት ይህንን ልኬልሻለሁ ብሎ ይልክላታል message በ chat ማለት ነው መልሶ። ልጅቷን በጣም ደስ ይላታል። ከዛም በኋላ ትጠብቃለች። ስትጠብቅ እንግዲህ ወዲያውኑ ስልክ ይደወልላታል። ይደወልላትና ስሟን ይጠይቋታል። እከሌ እከሌ ነሽ? አዎ። እንደዚህ እንደዚህ አድራሻ? አዎ። Okay በቃ በጣም ጥሩ፣ እቃ ተልኮልሻል ከአሜሪካ። ይህንን እቃ ለመውሰድ ደግሞ 15,000 ብር በዚህ በዚህ account አስገቢ፣ ወዲያውኑ በ delivery አንቺ ጋር ይደርሳል እቃው ነው። ጨዋታው ይሄ ነው። ልጅቷ ደግሞ በአጋጣሚ ይሄንን ታውቀው ነበር ቀድማ። ስለዚህ ገንዘቧን አልተበላችም፣ ተርፋለች። ነገር ግን ሌሎች በርካቶች ተበልተዋል። በጣም በጣም ብዙ፣ አዲስ ነገር አይደለም ይሄ። እንግዲህ በርካቶች በፌስቡክም ይጽፉታል፣ ይናገሩታል። ነገር ግን አሁንም በርካቶች እየተበሉ ያሉ ሰዎች አሉ፣ እየተጭበረበሩ ያሉ። ስለዚህ ውድ የቶም ቲዩብ ቤተሰቦች በጣም ጥንቃቄ ማድረግ አለባችሁ። አንደኛ ሴት ሆና የወንድ profile ልትከፍት ትችላለች። ማን እንደሚያወራችሁ እንኳን ላታውቁ ትችላላችሁ። በቅጡ በ chat ብቻ የሚሆን ነገር የለም። ቢያንስ እንኳን ለማጣራት የመጀመሪያ ስልክ ደውሎ በ video call ቢያወራችሁ አንድ ነገር ነው። እንደዚሁም ደግሞ በ chat በድምፅ ቢያወራችሁ ሌላ ነገር ነው። ነገር ግን ከሁሉም ከሁሉም በስልክም አወራችሁ በድምፅም አወራችሁ አንድ ሰው የማታውቁት ሰው ለምንድን ነው ስጦታ የሚሰጠኝ ብላችሁ መጀመሪያ መጠየቅ መቻል አለባችሁ። ምክንያቱም አሜሪካም ተቀመጠ የትም ቦታ ተቀመጠ ማንም ሰው ዝም ብሎ ለማንም ገንዘብ ሊሰጥ ስጦታ ሊሰጥ አይችልም። ዝም ብሎ ፎቶ አይቶ ተመቸሽኝ ተመቸህኝ ተብሎ ማን ነው ገንዘብ ዶላርን በፖስታ ከቶ የሚልክላችሁ? ማን ነው ውድ ውድ ሽቶች፣ ቦርሳዎች የመሳሰሉትን ሊልክ የሚችል? ልብስ ምናምን ምን ስለሆነ ነው የሚልከው የሚለውም በደንብ ማጤን መቻል አለባችሁ። Even ነገሩ እንኳን ወደ ፍቅር እንኳን ቢቀየር still አንዳንድ መንገድ በፍቅርም ሊያደርጉት ይችላሉ። ምክንያቱም ስለወደድኩሽ ነው በቃ ምናምን ብሎ እንደዚሁም ወይ ደግሞ ወንድም ከሆነ ሴት በሴት profile ከሆነ የምታወራ እንግዲህ አሜሪካን ያለሁት ባሌ እንደዚህ እንደዚህ የለም ልክ እንደ ይሄ sugar mommy አይነት ጨዋታ ማለት ነው ገብተው ገንዘባችሁን ሊበሏችሁ ይችላሉ። ስለዚህ የምታወሩትን ሰው ማወቅ መቻል አለባችሁ። ምክንያቱም የማታውቁት ሰው ለምንድን ነው ገንዘብ የሚያስገባልኝ፣ ለምንድን ነው ስጦታ የሚልክልኝ የሚለውም መጀመሪያ ማወቅ ይኖርባችኋል ማለት ነው። ስለዚህ ይሄ ብቻ አይደለም። በእርግጥ በጣም ብዙ የሌብነት አይነቶች አሉ። አንዳንዱ እንግዲህ ሎተሪ ደርሷችኋል፣ ሎተሪ ደርሶሃል፣ ስለዚህ ወይም በዚህ ቁጥር እጣ ስናወጣ ደርሶሃል፣ ይህን ያህል ገንዘብ አስገባ፣ ወይም ደግሞ የሞባይል ካርድም ሊሆን ይችላል፣ ይህን ያህል የሞባይል ካርድ ገንዘብ አስገባ የመሳሰሉት እንግዲህ ብዙ ነገሮች አሉ። ስለዚህ በጣም ጥንቃቄ ማድረግ አለባችሁ። በአሁኑ ሰዓት በርካቶች እየተጭበረበሩ ይገኛሉ። ከዛ በኋላ እንግዲህ ብሩን ታስገባላችሁ፣ ያው አወራችሁ፣ ስጦታውን ታያላችሁ፣ ትጓጓላችሁ። ከዛ እንግዲህ በተባለው አድራሻ ምናልባት ሊሆን ይችላል ብላችሁ ዶላሩንም ስላያችሁ ብር ታስገባላችሁ። ብር ካስገባችሁ በኋላ ግን ምንም ነገር የለም ማለት ነው። እንግዲህ ልጅቷ እንደተናገረችው ከዛ በኋላ ስድብ ነው የገጠማት ማለት ነው። Already ስለምታውቀው ነገሩን በፌስቡክም እንደዚሁም መረጃውን አግኝታ ስለነበረ ሰዎች እንደዚህ አውርተው ስጦታ የሚመስል ነገር ልከው ከላኩ በኋላ በፖስታ ለማውጣት ይሄን ያህል ብር አስገቡ ይላሉ የሚለውን መረጃ ቀድማ ታውቅ ስለነበረ አይ እናንተ ውሸታሞች ናችሁ ምናምን ብላ ስትል ጸያፍ የሆነ ስድብ እንደተሰደበዋት ነው የተናገረችው። የደወለችላትም ሴት ነች። ስለዚህ አንዳንድ ጊዜ ለማሳመን ሆን ብለው ልክ እንደ ይሄ call center operator ሯ ልክ ሴት እንደሆነች ወይም ከፖስታ ቤት ነው የምንደውለው ምናምን ሊሉ ይችላሉ። ሴት ስትሆን ትንሽ ታማኝነት ይኖራል በሚል ማለት ነው። ስለዚህ ይሄ ግን በሙሉ ሌቦች ናቸው። ስለዚህ ጥንቃቄ ማድረግ አለባችሁ ውድ የቶም ቲዩብ ቤተሰቦች። ሌሎችም እንግዲህ መረጃውን share አድርጉላቸው። በጣም ብዙ አይነት ሌብነት አለ። ሎተሪ ደርሶሃል። እንደዚሁም ደግሞ በተለይ አሁን እኔ ባለሁበት በዩናይትድ አረብ ኤምሬት በርካቶች የሚሸወዱበት በፌስቡክ ነው። ይህም ራሱ አንደኛው ምንድን ነው፣ ይደውሉና የምንደውልልህ ከዚህ ባንክ ነው። ምናልባት ሁሉም ሰው ባንክ እንትን አለው፣ ደሞዝ የሚቀበልበት ማስተር ካርድ አለው፣ ATM card ማለት ነው። ስለዚህ ይደውሉላችኋል። በዛ ስልክ ከደወሉ በኋላ ከዚህ ከዚህ ባንክ ነው የደወልኩት ይላሉ። ያው የ ATM ያወጣችሁበት የከፈታችሁበት ባንክ ማለት ነው። እሺ ምንድን ነው ስትሉ ካርድህ ሊዘጋ ነው በዚህ በዚህ ምክንያት፣ ስለዚህ እዛ ላይ ያለውን መረጃ ስጠን ይሏችኋል። ስማችሁን ምናምን ይነግሯችኋል። እናንተም ስማችሁን ስለተነገራችሁ እንትን ልትሉ ትችላላችሁ። ከዛ የሚጠይቋችሁ ጥያቄዎች አሉ። ቁጥሮቹን ነው እዛ ላይ ያሉትን ቁጥሮች በሙሉ ይጠይቋችኋል። ካርዱ ላይ ያለውን ቁጥር ስትነግሩ ከዛ expire date መቼ ነው ይላችኋል። ትነግራላችሁ። Birthday ያችሁ መቼ ነው ይላሉ፣ ይጠይቋችኋል። በቃ እዛ ላይ detail ያለውን information ይወስዳሉ። ከዛ በኋላ ወዲያውኑ within ሰከንዶች ገንዘባችሁ በሙሉ ይወጣል ማለት ነው። አወጡት ማለት ነው። ምክንያቱም ሙሉን number ኡን ነግራችኋቸዋል። ስለዚህ እነሱ ልክ እንደ ግዢ መፈጸሚያ ወይም ደግሞ ገንዘቡን transfer ማድረግ ይችላሉ ማለት ነው። ስለዚህ በባንክ account የባንክ number ኣችሁን ቁጥራችሁን ራሱ ይሄ secret code የተባለውን በፍጹም share ማድረግ የለባችሁም። ችግር ካለ እንኳን ቀጥታ ባንክ ሄዳችሁ ነው ማናገር ያለባችሁ። በጣም ብዙ ነው የሌብነቱ አይነት። አሁን እዚህ ላይ ዘርዝሬ መጨረስ አልችልም። በአጠቃላይ ግን የምታወሩት ሰው ጥንቃቄ ማድረግ አለባችሁ።
Personal የሆኑ information ኦችን በፍጹም መስጠት የለባችሁም። በተለይ ከባንክ ጋር የተያያዘ ምንም አይነት ባንክ ቀጥታ ሄዳችሁ በአካል ብትጨርሱት ይመረጣል። አብዛኛው ሰው የሚበላለ በጣም ብዙ የሚበሉ አሉ። ስለዚህ ጥንቃቄ አድርጉ። እንዴት ቤተሰቦች፣ የዛሬ መረጃ ይሄ ነው። Please ለሌሎች መረጃውን share አድርጉላቸው። ይሄንን መረጃ ባለመስማት በጣም በርካቶች የሚበሉ አሉ። ምክንያቱም እኔ ይህንን መረጃ አሁን የምነግራችሁን የሌብነት አይነት የማውቀው ያለማጋነን የዛሬ 3 ዓመት 2 ዓመት information ኑን ሰምቼዋለሁ፣ እንደዚህ አይነት ሌብነት እንዳለ ፌስቡክ ላይ ምናምን ሲጻፍ። ግን እስካሁን እንግዲህ እነዚህ ልጆች አሉ። ያ ማለት ምንድን ነው? ቢዝነሱ አዋጥቷቸዋል ማለት ነው። ሌብነቱ እየሰሩበት ነው ማለት ነው። ስለዚህ ይሄ ሌብነት የሚሸወዱ ሰዎች ስላሉ ነው የቀጠሉት እነዚህ ልጆች። Please መረጃውን share አድርጉላቸው። ጥያቄ አስተያየት ካላችሁ comment ላይ አስቀምጡልኝ። አመሰግናለሁ።